በዓለም ዙሪያ ያላችሁትን ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ አገልጋይ ያዕቆብ ሶዳና ነኝ። ይህ የአገልግሎት ትምህርት ነው። እግዚአብሔርን በተለያዩ ጸጋ ስጦታዎች እያገለገሉ ላሉትና ለማገልገል ለሚፈልጉት የሚረዳና የሚያግዝ የከበረ አገልግሎት ምስጢሮች በሚል ርዕስ የተዘጋጀ ልዩ ትምህርት ስለሆነ የሚመለከታቸው ሰዎች ቢከታተሉ ብዙ ነገር ያተርፋሉና እንዲከታተሉ በጌታ ፍቅር አሳስባችኋለሁ። በዚህ ዘመን ለእግዚአብሔርና ለእግዚአብሔር ሕዝብ ብሎም ለምድሪቱ ጠቃሚ ሰው መሆን ትልቅ ነገር ነው። ጌታ ለሁላችንም ጸጋውን ያብዛልን። አሜን። አገልግሎትን የከበረ የሚያደርጉ ከግል ሕይወት የሚወጡ ነገሮችን እየተማርን እስከ ዛሬ ድረስ ቆይተናል። እስካሁን የተማርናቸው ነገሮች የመጀመሪያው ከግል ሕይወት የሚወጣ አገልግሎትን የከበረ የሚያደርግ በምስጢራዊ ቦታ ጊዜ ከጌታ ጋር መውሰድ የሚለው ነው። ይህ አገልግሎት የሚወለድበት ቦታ ነው። በሁለተኛው ደግሞ በቀጣይነት የራስን ባህሪ ማሳደግ፣ ጸባይን ማሳደግ፣ ከቆመበት እየጨመሩ መሄድ የሚለውን ሁለተኛ ትምህርት ላይ ተምረናል። ሶስተኛ ደግሞ ኖሮ ማገልገል፣ አገልጋይ በሚናገረው በሚያገለግለው ነገር መኖር አለበት። ካልኖረ ከንቱ ነው አገልግሎት። የማይኖርበትን አገልግሎት የሚያገለግል ሰው ለሌላው ምሳሌ አይደለም። ይህንን ሶስተኛ ላይ ተምረናል። የእግዚአብሔር ድምፅ አገልጋይ ደግሞ መሆን አለበት። አራተኛ ላይ ነው የተማርነው። አገልጋይ የእግዚአብሔር ድምፅ መሆን አለበት። ምክንያቱም በምድር ላይ እግዚአብሔርን የሚወክል አገልጋይ ነውና። ስለዚህ አገልጋይ የእግዚአብሔር ድምፅ ነው መሆን ያለበት። አምስተኛ ላይ ደግሞ የተማርነው ራስን አለማካበድ ወይም አለመታበይ፣ አገልጋይ በትህትናው ምሳሌ መሆን አለበት። ስድስተኛ ላይ የልብን ንጽህናና ስሜትን መጠበቅ አለበት። ህይወት የሚወጣው ከልብ ነው። ስለዚህ ልብን መጠበቅ አለበት አገልጋይ። ልቡ የተበላሸ ከሆነ ከሱ የሚወጣው የተበላሸ ነው የሚሆነው። ህይወት የሚሰጥ ሊሆን አይችልም ልቡ የተበላሸ ከሆነ። ዛሬ ደግሞ የራስን ህሊና አለመግደል፣ አገልጋይ የራሱን ህሊና የገደለ መሆን የለበትም። ህሊና ከገደሉት ይሞታል። ህሊና ደግሞ ከሞተ አይነሳም ተመልሶ። ስለዚህ የራሱን ህሊና አገልጋይ መጠበቅ አለበት። ሐዋርያት ሥራ 23 ቁጥር 1 ላይ ጳውሎስ እንዲህ ብሏል። ጳውሎስም ሸንጎውን ትኩር ብሎ ተመልክቶ ወንድሞች ሆይ እኔ እስከዚች ቀን ድረስ በመልካም ሕሊና በእግዚአብሔር ፊት ኖሬአለሁ አለ። እስከ ዛሬ ቀን ድረስ በመልካም ሕሊና በእግዚአብሔር ፊት ኖሬአለሁ አለ። ሕሊናዬን ገድዬ አልኖርኩም። ሕሊናዬ ደንዝዞ የኖርኩ ሰው አይደለም። ለሕሊናዬ የምታዘዝና የሚገዛ ሰው ነኝ። ሕሊናዬ ሕያው ነው። ሕሊናዬ ይመሰክርልኛል። በእግዚአብሔር ፊት በመልካምና በበጎ ሕሊና የተመላለስኩ የኖርኩም ሰው ነኝ አለ። 24 ቁጥር 16 ላይ እንዲህ አለ። ስለዚህ እኔ ደግሞ በእግዚአብሔርና በሰው ፊት ሁል ጊዜ ነውር የሌለባት ሕሊና ትኖር ዘንድ እተጋለሁ አለ። የእግዚአብሔር ስም የተባረከ ይሁን። በእግዚአብሔርና በሰውም ፊት በሁለት ቦታ ነው። አንዱ በእግዚአብሔር ፊት ነው፣ ሁለተኛ ደግሞ በሰውም ፊት ነው። ምን እንዲኖረኝ? ነውር የሌለባት ሕሊና፣ ንጹህ ሕሊና። ማንም ንጹህ ሰው ነው እግዚአብሔር ይባርኮ የሚለው ሰው ነው ጳውሎስ። በእግዚአብሔር ፊት ብቻ አይደለ፣ በሰው ፊት ምን አለው? ንጹህ ሕሊና ያለው ሰው ነው። ሕሊናችን እግዚአብሔር በእኛ ውስጥ ያስቀመጠውና የተከለው ንጹህ የሆነ ነገር ነው። ሕሊና ቅዱስ ነው ለሰው። ሕሊና ንጹህ ነው ለሰው። ሕሊና ጻድቅ ለሰው። ሕሊና እስካልደነዘዘ ድረስ ወይንም እስካልሞተ ድረስ የሰው ሕሊና፣ የማንም ሕሊና ንጹህ ነው፣ ቅዱስ ነው፣ ጻድቅ ነው። ኃጢአትን አንድ ሰው ከሰራ ክርስቲያን ይሁን ክርስቲያን አይሁን ሕሊና ይወቅሰዋል ያንን ሰው። ሕሊና ዓለማዊን ጭምር ይወቅሳል። የሰረቀውን ሰው ንጹህ ነው አይልም። አንተ ሌባ፣ አንተ ሌባ፣ አንተ ሌባ ይላል በሄደበት ቦታ። ዝሙትን የፈጸመውን ሰው አንተ አመንዛሪ፣ አንተ አመንዛሪ፣ አንተ አመንዛሪ ይላል። በሄደበት በሚሄድበት በሚያልፍበት ቦታ ሁሉ ሕሊና እረፍትን አይሰጠውም። ሮሜ 2:15 ላይ እነርሱም ሕሊናቸው ሲመሰክርላቸው ሐሳባቸው እርስ በርሳቸው ሲካሰስ ወይም ሲያመካኘ በልባቸው የተጻፈውን የሕግ ስራ ያሳያሉ ይላል። አሕዛብን ሕሊናቸው ሲመሰክርላቸው ሐሳባቸውም እርስ በርስ በልባቸው ሲካሰስ በዚያን ጊዜ በልባቸው የተጻፈው ሕግ አለ ይላል። የሙሴን ሕግ አሕዛብ የማያውቁ ቢሆኑ እንኳን አሕዛብ በልባቸው የተጻፈ የእግዚአብሔር ሕግ አለ፣ እግዚአብሔር ያስቀመጠው ሕግ አለ። ለዛኛው በሕሊናቸው አማካይነት እንደሚታዘዙ ይናገራል። ሕሊና ለኛ የሚነግረን እኛ ትክክለኛ ስንሆንና ትክክለኛ ሳንሆን ስንቀር ስንሳሳት ነው ሕሊና የሚነግረን። ትክክለኛ ከሆንን በምንሆንበት ትክክለኛ ነገር በምናደርግበት ጎሽ እግዚአብሔር ይባርክ ትክክል ነው ይላል። ነገር ግን ሲሳሳት፣ ሰው ሲሳሳት አንተ ስህተት ከሆነ ሰራው ይላል፣ ይነግረዋል ሕሊና። ሕሊና መንፈስ ቅዱስ ለእርሱ ሲመሰክርለት ለኛ ደግሞ ይመሰክርልናል። ሕሊና ዝም ብሎ አይደለም የሚናገረው፣ መንፈስ ቅዱስ ለሕሊና ይናገራል። ሮሜ 9:1 ላይ ብዙ ሐዘን የማያቋርጥ ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽም፣ ሕሊናዬ በመንፈስ ቅዱስ ይመሰክርልኛል አለ። ሕሊናዬ በምን ይመሰክራል አለ? በመንፈስ ቅዱስ ነው የሚመሰክርልኝ አለ። በሕሊናዬ በኩል መንፈስ ቅዱስ ይናገራል። የመንፈስ ቅዱስን መልእክት ሕሊናዬ ደግሞ ለኔ ይነግረኛል ነው ጳውሎስ ያለው። ጳውሎስ በአገልግሎት ላሉ አገልጋዮች ሲጽፍ እንዲህ ብሏል። እንዲሁም ዲያቆናት ጭምቶች፣ በሁለት ቃል የማይናገሩ፣ ለብዙ ወይን ጠጅ የማይጎመጁ፣ ነውረኛ ረብ የማይወዱ፣ በንጹህ ሕሊና የሃይማኖትን ምስጢር የሚይዙ ሊሆኑ ይገባቸዋል ይላል። አንደኛ ጢሞቴዎስ 3:8-9። የሚያገለግሉ አገልጋዮች ጭምቶች፣ በሁለት ቃል የማይናገሩ፣ ለብዙ ወይን ጠጅ የማይጎመጁ፣ ነውረኛ ረብ የማይወዱ አገልጋዮች ሊሆኑ ይገባል። አገልጋዮች በንጹህ ሕሊና የሃይማኖትን ምስጢር የሚይዙ፣ በምን አይነት ሕሊና የሃይማኖትን ምስጢር? በንጹህ ሕሊና ይላል። የእግዚአብሔር ስም የተባረከ ይሁን። እኛ እንደ አገልጋይ አገልግሎታችንን ከንጹህ ሕሊና ጋር ማዋሃድ መቻል አለብን። አገልግሎታችንን ብቻ ማገልገል አለብን። አገልግሎታችንን ከንጹህ ሕሊና ጋር ማዋሃድ ነው የሚገባ። ለእኛ ከእግዚአብሔር ጋር ስንጓዝ ንጹህ ሕሊና፣ አንደበታችንን መቆጣጠር ወይም መግዛት፣ አባባላችንንና የገንዘብ ፍቅር መቆጣጠር መቻል አለብን። የራሳችን ሕሊና ብንጎዳው፣ ብንጨቁነውና ብንገድለው ወዲያውኑ ዋሽተን በትዕቢት መናገር እንጀምራለን። የሞተ ሕሊና ካለን ማለት ነው። በትዕቢት መናገር፣ መዋሸት፣ ወደ ኃጢአት ውስጥ ጥልቅ ማለት፣ እንደዚህ አይነት ነገር ውስጥ እንገባለን። ሕሊናችንን የገደልን ሰዎች ከሆነ ሕሊናን እናዳምጥ። ሕሊና ይነግረናል። ሕሊናን ማዳመጥ መቻል አለብን። አገልጋዮች አንግደለው፣ አንግደለው፣ አንግደለው። ሕሊና የመንፈስ ቅዱስን ምስክርነት ለኛ ይናገራል። እርሱ ትንሽ ነገር ቢሆንም ትልቅ ልዩነት የሚያመጣ ነገር ነው በሕይወታችን። ስለዚህ ሕሊናን እናዳምጥ። ጳውሎስ የሚመክረው ይሄንን፣ እኔ መልካም ሕሊና እንዲኖረኝ እተጋለሁ ይላል። እርሱን የሚሰሙ ሰዎችን መልካም ሕሊና በሰውና በእግዚአብሔር ፊት እንዲኖረኝ እተጋለሁ ይላል። መልካም ሕሊና በሰውና በእግዚአብሔር ፊት እንዲኖረን እንድንተጋ፣ መልካም መርከብ አለ መሪ እንደሚጠፋ እንዳንጠፋ ለሕሊናችን ተገዦች እንድንሆን ሕሊናን እንድንታዘዝ ያስፈልጋል። አገልጋይ ሕሊናን መታዘዝ አለበት እንደ ጳውሎስ። ጌታ ጸጋውን ያብዛልን። አሜን። ቅዱስ እግዚአብሔር ስም ይባረክ። ሰላም ስለሰጠን አመሰግናለሁ። በዚህ ቦታ ስለሰማነው ቃል አመሰግናለሁ። እንድንታዘዝ በመታዘዝ በእግዚአብሔርና በሰው ፊት በመልካም ሕሊና አገልጋዮችን መኖር እንድንችል ጸጋህን አብዛልን በጌታ በኢየሱስ አሜን።